سناء تروي حديثا مريقا وضياء.
ሰበታ ልጠብቃችሁ።
እንግዲያውስ አሊፍ አሊፉን አርነብ ነው። እስኪ አሊፉን ባ ነው። እሺ አሊፉን ባ። نظفنا طال قليلا فقصصنا عين عينا تخشى الله تشرب خيرا في رضا غير الله فيه أنزل القرآن فاء في ذو وهو صحيح قمر فيه منار ومواقيت تأتي السائل كلب عاش جواري يحرس غيري يحرس داري የሚለውን መጽሐፍ ነው የተፈተናችሁ ያላችሁት። ቀጣዩን መልእክት ልክ እውነት እስከ 7 ድረስ እውነት ሐሰት አለው። 7 ምርጫ አለው። 7 አዛምድ አለው። 4 ከራሳችሁ ሙሉ የሚል ደረቅ ጥያቄ አለው። ይህንን ሁሉ በቅደም ተከተል ትሞላላችሁ። الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر فلله الحمد. الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر فلله الحمد.
الله أكبر الله أكبر الله أكبر
أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، فلله الحمد.
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، فلله الحمد.
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، ولله الحمد.
ብስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመላ። እኔ መሐመድ ሐምዱ ረሾ ይባላለሁ።
ብስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እኔ ከይሪ ሙዜ አህመድ ይባላለሁ።
ከዲር፣ ይሄ መድረሳ መቼ ነው አገልግሎት መስጠት የጀመረው ወይም መቼ ተመሰረተ?
አገልግሎት መስጠት የጀመረው ያው አሁን 2 አመት ከ2 ወር አካባቢ ነው። 2 አመት ከ2 ወር ነው። 2 አመት ልክ አሁን መስከረም 1 ሲል 2 አመት ከ2 ወር ማለት ነው።
መድረሳው በቀጥታ ከዚህ ነው የጀመረው ወይስ ከሌላ ቦታ ነው?
አይደለም፣ ከሌላ ቦታ ነው የጀመረው። ሁለት ክፍል ነበሩ። እዛቸው ክፍል ላይ ተከራይተን ነበረ ጀመርነው። ከዛ አንድ አራት ልጆች መጡ። ከዛ ማስታወቂያ ተበትኖ በዛ ምክንያት ነው የመጡት ልጆች።
ማስታወቂያ በትነን?
አዎ፣ በትነን ነው። ከዛ በኋላ እዛ መስጊድ መድረሳ ላይ አራት ልጆች መጡ እያሉ የተበተነ የመጡ የመጡ ወደ 200 ልጆች ሆኗል። በዛች ክረምት ላይ ማለት ነው። በክረምቷ እስከ በጋው ድረስ 200 ልጆች ነበሩ።
200 ልጆች በምን በምንድን ነበረ የቂራት ደረጃቸው? ከታች ነው ወይስ መካከል ላይ ሂፍዝ?
ሁሉም ከታች ነው የጀመረው።
ሁሉም ከታች።
ያኔ ሲጀምሩ ከታች ነው፣ ሁሉም አንድ ላይ ከታች ነው የጀመሩት። አዲስ ተማሪዎች ነበሩ። ከአሊፍ ብሎ ነው የጀመሩት። ቀጥታ አሊፍ ብሎ ነው የጀመሩት ሁሉም።
አሁን መድረሳ ውስጥ ምን ያህል ጊዜ የቆዩ ተማሪዎች አሉ?
ከዛ ጀምሮ ጀማሪዋ ራሷ አለች። አሁንም ድምር ማለት ነው።
በጣም ጥሩ። ኡስታዝ፣ አሁን በአሁኑ ሰዓት ይሄ መድረሳ ምን ደረጃ ላይ ነው ያለው?
ይሄ መድረሳ በአሁን ሰዓት ላይ እንደሚታዩት ከሁለት ሰርቪስ ክላሶች ሼክ ኸይረዲን ከመሰረቱት ተነስቶ 2006 ላይ ነበር እርሳቸው የመሰረቱት። በመሰረቱ እርሳቸው የአካባቢው የመስጂድ የ8 ዓመት ኢማም ናቸው። ልክ መስርቶት እያስተማሩ የነበረው 2006 ላይ ነበረ። እኔ ክረምቱ ላይ የክረምት ኮርስ ሲሰጡ ነው የመጣሁት። ያኔ በሰርቪስ ተጀምሮ ከዛ የክረምት ምረቃው ተካሂዶ ለምን አናሳደገውም ብለን ከዛው ቀጥታ ከሰርቪሷ ከሁለት ክፍል ቤት ቀጥታ ወደዚህ ነው የመጣነው። አጋጣሚ ሆኖ እኔ በእኔ አቅም ትንሽ ብር በእጄ ነበረ። ይሄንን G+1 ተከራየንና ዝም ብለን በተወኩል ጀመርነው። አሁን ሁለተኛው ዓመት ቀጣይ መስከረም ቀን 6 እናስቆጥራለን። እና ተማሪው ሀቂቃ እንዳሉት በአራት ተማሪ ጀምሯል፣ በሁለት ክፍል ሰርቪስ ጀምሯል እንዳሉት። አሁን ግን ያለው ልክ ቀደም ሲል የጠቀሱት ነበረና ልክ 190 ምናምን ተማሪ አካባቢ የሚሆን ነው። እና እንዳሉት ካሊፍ ጀምሮ የሚቀራ አለ፣ እንዳመጣጡ ትንሽ ከፍ ያለ አለ። እንደገና ደግሞ ኪታብ የሚቀሩ አሉ። አሁን በአሁን ሰዓት ወላሂ በጣም ደስ የሚል ደረጃ ላይ ነው። የእውቀት ግንዛቤያቸው ላይ በጣም ደስ የሚል ነው። ብዛታቸውም ደስ የሚል ነው። ደረጃው ልክ አሁን እንዳላችሁት በG+1 ነው ተከራይተን እያስተማርናቸው ያለነው። ስንከራይ ግን ባለሀብት ስፖንሰር አድርጎ አይደለም። የቲሞች አሉ፣ ወላጅ አጥ፣ እንደዚሁም ደግሞ የአቅመ ደካማ ልጆች አሉ። ልጆቹንም ራሱ ይዞ መጥቶ የእነዚህ ልጆች ሁሉ አልችልም፣ አንዱን ተውልኝ እያለ ወላጆች አንዳንድ ነገር እየዶገሙ በወላጆች መቸገር ነው ለዚህ የበቃ ያለው። ስለዚህ በተቻለ መጠን አሁን ያሉበት ደረጃ ጥሩ ነው እና ኪታብ ይማራሉ። ከኪታቡ አይነት ሲራ ይማራሉ፣ ፍቅህ ይማራሉ። እንደዚሁም ደግሞ ምንድነው ሐዲስ ይማራሉ፣ ተጅዊድ ይማራሉ። የሚገርም ነገር ደግሞ በዚሁ እድሜያቸው በዚህ ደረጃቸው እየተላመዱ ማደግ አለባቸው በሚል ሁልጊዜ የማይቋረጥ ተፍሲር ፕሮግራም ሁሉ አላቸው እና ልክ በትምህርት ቤት እንደሚፈተኑት ፈተና ይዘጋጅላቸዋል። እና በተቻለ መጠን አሁን ያለበት ደረጃ ጥሩ ነው፣ ተስፋ አለው።
ወደፊት ምን ይሆናል የሚለው አላህ ያውቃል። እና ኢንሻአላህ በአላህ ጥሩ ነው ተስፋ ማድረግ የሚጠበቅብን።
መርሐባ ኡስታዝ፣ የአካባቢው ህብረተሰብ የተማሪዎቹ ወላጆች ምን አይነት ስሜት ነው ያለው በዚህ መድረሳ ልጆቹ በዚህ በመማራቸው እንደው ምንድነው ከእናንተ ጋር ያለው ግንኙነት ምንድነው የሚያደርገው ትብብር ካለ?
ቢስሚላህ የአካባቢው ሰው ያው ለማስተማር ነሻጣ አለው። ነገር ግን ልጆች ቁርአን ቤት መጥቶ ሊቀሩት ነሻጣ ጉጉት አለው። እኔ 9 ዓመት ድረስ አይቻለሁ። መስጊድም እስከ 6 ዓመት ድረስ ከልጆች ጋር ነበርኩኝ። ለማስቀራት ግን ነሻጣ አለው። ለልጅ ብር ክፈል ማለት ሞት ይሆንበታል። መድረሳ መጥቶ ለሚከፈለው ብር በቃ እንደው ወይስ የመድረሳ ብር ባይኖርስ እያሉ ጭምር ነው የሚያወሩት። ለመቅራት ነሻጣ አላቸው። ክፍያ በይጠቁ ነሻጠኛ ነው። አብዛኛው ግን ከአካባቢያችን ያለው ሲታይ የቲሞችና ደካማ ሰዎች ይበዛሉ ከብዛት አንፃር። ነገር ግን ለነዚህ ሁሉ ማዳረስ አልተቻለም። በየመንገዱ ይዞሩታል። እኔ ምን አውቃቸው አሁን ራሱ አይቻቸው መጣሁታል። ወላሂ የሚያጅበው ነገር አሁን ባወጣሁበት ሰዓት አሁን ብነግራችሁ የሚገርመው ነገር ሁለት ልጆች አሉ። አባታቸው ወልዷቸው ከባለቤት ተጣልቶ ተለያይቷል። እነዚህ ልጆችን አንድ ክርስቲያን ሰውዬ ለአብሽሩ ልብስ ሲገዛላችኋለሁ ብሎ ሲያጽናና ሲቀርጻቸው ነው ያየሁት። ይሄን ያህል ደረጃ ያለበት ተጨባጭ ነው ያለው ሰፈሩ ማለት ነው። ለመቅራት ጉጉት አለው፣ ለመማር ጉጉት አለው። ነገር ግን የለም የሚያግዝ ከጎን ሆኖ የሚያግዝህ የለም ነው። በቅራ ዙሪያ ከጎን ሆኖ የሚያግዝ የለም እስካሁን ድረስ እንዳየሁት ማለት ነው። አልሐምዱሊላህ ነሻጥ አላቸው ሁሉ አሉ። ነገር ግን ማዳረስ የተቻለበት አቅጣጫ የለም ነው። አጋጣሚ እቺ መድረሳ ሁሉ ልትበተን በሆነችበት እኛም ሁለታችን ስንገናኝ እኮ ቀጥሮ የለን ቀጥሮም የለንም። እንስራ አብረን መድረሳ የሚል ቀጥሮ የሚባልም ነገር የለንም። እኔ ያኔ መድረሳው ሊበተን ሆኜ ከተለያዩ ሰዎችና ከተለያዩ ነገር ችግር ሲፈጥር ምን አደረገው ከዚህ ወደ 20 ሜትር ከ20 ሜትር ማማ ከማማ ተነስቼ ወደ ሚካኤል መስጊድ አካባቢ የሄድኩኝ ያለሁኝ መንገድ ላይ ቆሞ ነው የተገናኘ ነው። የት ነው የምትሄደኝ ሲሉኝ አይ አገባቸው አትጠይቁኝ አልኳቸው። አጠገብ ያሉት የት ነው? አይሆንም። የፈለኩትን ጥያቄ ግን ከመለስከልኝ ከዛ በኋላ እሺ ኢንሻአላህ እነግርሃለሁ አልኩት ነው። ምንድነው ስል መድረሳ ልበትነው ነው አልቻልኩም፣ ከአቅም በላይ ሆኖብኛል። የታክሲ ጭሼ በመንገድ በእግሬ ነው የመጣሁት። ስለዚህ የምትረዳኝ ነገር ካለ እነግርሃለሁ፣ አለበለዚያ አታናግረኝ ብዬ ወደ ሌላ ጓደኛዬ ሲሄድ አንድ መንገድ ላይ ዳር አስቀምጦ ነገርኩት። ኢንሻአላህ የአንድ ወር የሁለት ወር ክፍያ እከፍላለሁ፣ ለጊዜም ደግሞ ነገር ይዤ እመጣለሁ ብሎኝ በዛው መሰረት ነው የተጀመረው። አልሐምዱሊላህ አሁን ባለንበት ሰዓት አካባቢ ያለው ሰው ሁሉም ስለ መድረሳችን ደስ ይለዋል፣ ደስ ይለዋል፣ ነሻጥ አለው። ይሄ መድረሳ ባይቋረጥ ምን ሆኖ ቢቀጥል ምን ንያ አለው። ነገር ግን እኛ ግን ከልጆቹም ከምን አንፃር ከደካምነትም እንቀጥለውስ እንተው የሚለው ነገር ያው ከተው ነው አላህ እንዴት ጎሮሯችን ይይዘናል የሚለው ጭንቀት እንጂ ምን በላ ነገር ራሱ ይችላል የለም። ሐቂቃው ነው ወላሂ ከዚህ ውጭ ነገር የለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ጨርሻለሁ።
ኡስታዝ አሁን ይህንን መድረሳ በቃ በወር ክፍያ ነው ይህንን ፎቅ ተከራይታችሁ የሚደጉም ሰው የለም።
የለም
እስኪ ለሙስሊሙማ ይህንን በግልጽ በዝርዝር አስረዱ።
በእርግጥ ወላሂ ነው የምላችሁ፣ እኔ አላህ ይታዘበኛል። እንዳልናችሁ ወይም 190 ወይም 180 ወይም 170 ተማሪ እዚህ ይሰበሰባል። ፎቁም ምድሩም ሰርቪሱም ሳይቀር ለዚህ ተብሎ ነው የተከራየው ቦታው። ይሄ ሲሆን ግን ይሄ ሁሉ ቁጥር ይከፍላል ማለት እንዳሉት የአቅመ ደካማ ልጅ አለ፣ ከየቲም አልተለየ የቲሞች አሉ፣ ምንም ጧሪ ያሌላቸው አቅም ያጡ አልማጭ አለ። አልማጭ ማለት እየቻለ ለቁርአን ግምት ማይሰጥ ማለት ነው። ለትምህርት ቤት በሺህ ቤት ይከፍላል፣ ለቁርአን ቤት ግን 10 ብር ክፍል ቢባል ቢቀር ይሻላል የሚል ልጁ ቢሄድም ቢመጣም እኩል የሆነበት አለ። እና በጣም የሚያሳዝነው ከዚህ ሁሉ ተማሪ በቋሚነት 40 ተማሪ ወይም 35 ተማሪ ነው ከከፈለ። ከዛ ውጭ ያለው ግን እንዴ አላህ ምን ያረገናል ነገ በሚል ጭንቀት ነው የታገልን ያለ ነው። እርሳቸው የመጀመሪያ መስራች ናቸው። እኔ ቀጣይ መስራች አድርጎኝ አብረን እየሰራን ነው። የሚገርማችሁ ሲጨንቀን ይሄን ሁሉ ተማሪ ሁለት ኡስታዝ መምራት አይችልም። ቀደም አድርገን ያሳደግናቸው ልጆች ራሳቸውን አሳፋዥ እያደረግን እንጂ አንችለውም። ምክንያቱም ከኛ ሌላ ኡስታዝ ስናመጣ ከመጣ በቀላል አይታዘዝህም።
ገንዘብ ያስፈልጋል፣ ገንዘብ ያስፈልጋል።
ምክንያቱም መስራች አይደለም፣ ሌላ ቦታ ቢሄድ የሚያገኝ ነው። የሚገርመው እንደ ድሮ አይደለም። ወላሂ ድሮ በአንድ ብር ቦታ የሚቀራበትና የሚያስቀሩበት ህይወት አልፏል። አሁን ሲመጣ በጣም ብቃቱ high ከሆነ ከ5,000 ብር ንቅንቅ አይልም። መለስተኛ ከሆነ አራት ያደርግልናል። ይበልጥ መለስተኛ ሲሆን 3,000፣ ጭራሽ በአራተኛ ደረጃ የምንይዘው ሰው ከሆነ 2,500 ነው የሚጠይቀን። የአቅም ደረጃውም እንደዛው ማለት ነው። ለምን ተፈላጊነትም አለው፣ ይሄዳል፣ በዚህ በዛ ይሮጣል። እኛ ጋር መታሰር አይፈልግም። ያ ሆኖ ግን በጋው ላይ እኔና እርሳቸው አንድ መለስተኛ ደጋፊ ወይም ሁለት ደርበን እንታገለዋለን። ክርምት ላይ ግን ለ2 ወር ትምህርት ቤትም ስለሚዘጋላቸው ፊት ከሚከፍሉት በእጥፍ እንዲያሳድጉ በማድረግ በግልም የሚዶግም አካል አለቃቅሰን በመጠየቅ ይኸው ክርምቱ 2 ወር 190 ተማሪ ስንገፋ ሐቂቃ እንዳሉት
ሰባት ኡስታዝ ነው።
ሰባት ኡስታዝ ነው ያለው።
ምን ያህል ነው ተማሪዎች የሚከፍሉት በወር?
ለአንድ ተማሪ 300 ነው የሚባለው፣ እንደ አባባል ነው። 3 የሚከፍል አለ፣ 2 የሚከፍል አለ፣ 100 የሚከፍልም አለ። ምክንያቱም 50 የሚከፍል አለ።
50
አይ የሚከፍለው የለም ልሂድ ሲል አይ አይ ግባ አትሂድ ተብሎ የሚማርም አለ።
ለፎቁ ምን ያህል ክፍያ ነው?
ፎቁ ጀዛሁሙላህ ኸይር ሰዎቹ ናቸው ማለት ይቻላል። እንደው በእኛ ክፍያ አይደለም። ይሄን G+1 ስንከራይ በዚህ አካባቢ የዛሬ 2 ዓመት 2007 አንደኛው ወር ቀን 6 በተከራየናቸው ማለት ይቻላል። ምን እንደጨመሩብን ሳስበው 200 ብር ነው የጨመሩብን። ከዛ በኋላ አሁን ባለበት የሚከፈልበት 400 ብር ነው በወር፣ እንትን 4000 ብር ነው በወር የሚከፈልበት። ግን 2 ዓመት ድረስ አልጨመሩብንም። ምን ቤት ስለሆነ ያልጨመሩብን?
መድረሳ።
መድረሳ ስለሆነ እንዴት ብለን ለነዚህ ምስኪን ቁርአን አስቀሪዎች ጨምሩ እንላለን በሚል ጭንቀት እስልምናን ኃላፊነት አድርጎ ነው እንጂ ያ ቢሆን አመት አንቆዩም። ምክንያቱም ደላላውም ይጨምራል እኮ ምነካ እያለ ነው የሚያነሳሳው። በ6 ወርም ይጠይቀሃል፣ በአመትም ይጨምርብሃል፣ በአመት ከ6 ወርም ይጨምራል፣ በ2 ዓመትም ይጨምራል። እስካሁን ግን ጀዛሁሙላሁ ኸይረን አላህ ይቀበላቸው። ተወካዮቹም ዋና ባለቤቶቹም ወላሂ አላስጨመሩንም ማለት ይቻላል። እና በ4000 ብር ነው የተከራየ ነው። እና ስንሰጥ የአንድ ወር አይደለም የሚሰጠው። እኔ ቢሆንም ቢባል ያሳፍራል። ይሄን ሁሉ ሙሉ ግቢ ይሄን ደክሞ G+1 ሰርቶ የአንድ ወር ስትቸረችርለት እኔ ቢሆን የሚያስብል ነው። አይቀበሉም ይሄንን። እና በተቻለን መጠን ሐቂቃ በጣም ድጋፍ ይፈልጋል። እኔ ወላሂ ነው የምላችሁ አላህ በሰጠን ዒልም የአካባቢ ነዋሪ ሰብስቤ አንድ ሀሳብ አቀረብኩኝ። ምንድነው ያቀረብኩት? በሰዓቱ የቤት ኪራዩንም የሚያስፈልጉ የኡስታዞቹንም እኔንም ኡስታዝ ልታደርጉኝ ከፈለጋችሁ የኔንም ደሞዝ ችላችሁ፣ ካልፈለጋችሁ ከመሰረትኩ ይበቃኛል፣ በአጅሩ ተካፋይ ነኝ፣ እኔን ተውኝ። ወይ እኩያ ሊሆን ይችላል፣ ወይ የሚበልጠኝ ሊሆን ይችላል። የምትመሰጡበት ኡስታዝ ቀጥራችሁ እናንተው ኮሚቴ ፈጥራችሁ እናንተ ምሩት ለማለት ሁሉ ለማስረከብ ሙከራ አድርጋለሁ። አይ ብሎ ወላጅ ግን ሊቀበለኝ አልቻለም። ያን ያልኩበት ምክንያት የቤት ኪራይ ይደርሳል፣ አንድ ማሰብ ነው።
አቅም በማጣት።
ከኛ ተጨማሪ ያሉ አሁን ለክረምት ሰባት ኡስታዝ ነን፣ ሰባት ነን። እኔና እርሳቸው በመስራችነት አምስት በአጋዥነት አለን። ይሄ ሲያዝ ልክ አሁን እንዳልኳችሁ ነው የተያዘው። እና ይሄን ስንል የቤት ኪራይ አለ፣ የኡስታዞች አለ፣ እንደገና የተማሪ ረብሻ አለ። የመጨረሻ እንደው ጮጋራ ይልጣል ማለት ይቻላል። ከዚህ ሁሉ ቢያንስ እስኪ የ financial ኡን ወይም የወጪውን በኩል እናንተ ሸፍኑ፣ የኢልሙን ለእኛ ተውልንና እኛ እንውጣበት ለማለት ሁሉ ሞክሬ ነበር፣ ግን አልተሳካም። ኢንሻአላህ የሆነ ቀን ይሳካል የሚል ተስፋ አለን። እስካሁን አልበተንም፣ ወደፊትም አንበትንም በሚል ተስፋ ነው ያለነው።
ኡስታዞቻችን ለሰጣችሁን ቃለ ምልልስ በጣም ከልብ አመሰግናለሁ። ጀዛኩሙላህ።
إياكم ولكم بالمثل።